ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የአፍሪካ ህብረት ለአፍሪካ ሰላምና ጸጥታ በሚል ርዕሰ ጉዳይ እንወያያለን። እንግዲህ አፍሪካ ህብረት 35ኛ ጉባኤ ዋዜማ ላይ ነው የምንገኘው። በዚህ ጊዜም አፍሪካ ሀገራት የተለያዩ የሰላምና ጸጥታ ችግሮችን እያስተናገዱ ይገኛሉ። ስለዚህ የህብረቱ ሚና ምን መሆን አለበት፣ ምንስ ነው እየተሰራ ያለው የሚሉና ሌሎች ጉዳዮችን እያነሳን ውይይት እናደርጋለን። ውይይቱን እየመራው ሃይማኖት ገነና አብሬያችሁ ቆያለሁ። መልካም ቆይታ። ተመልሰናል ተመልካቾች። እንግዲህ ለዛሬው ዳጉ ውይይታችን ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶችን ያስተዋውቃችኋለሁ። የመጀመሪያው እንግዳዬ ዶክተር ዮናስ አዳዬ ናቸው። በአዲስ አበባ ዩኒቨርሲቲ የሰላምና ጸጥታ ተባባሪ ፕሮፌሰር ናቸው። እንዲሁም አቶ ታምራት ወርቅነህ የህግ ባለሙያ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም ተመልካቾች፣ እንግዲህ ባላችሁበት ሁናችሁ ዳጉ ፕሮግራማችንን በመከታተል በስልክ መስመራችን 011 551 2080 በመደወል ሀሳባችሁን ልታጋሩን ትችላላችሁ። መልካም ቆይታ ይሁንላችሁ ከዳጉ ፕሮግራም ጋር። በቀጥታ ወደ ውይይታችን ነው የምንገባው። እንግዲህ እንግዶቼ ቀደም ሲል እንዳስተዋወቅኩት ስለ አፍሪካ ሰላምና ጸጥታ ነው የምንወያየው። የአፍሪካ ህብረት ጉባኤ 35ኛው ዋዜማ ላይ ነን። በዚህ ጊዜም አፍሪካ የተለያዩ የሰላምና ጸጥታ ችግሮችን እያስተናገደች ትገኛለች። እስቲ ለመግቢያ ያክል ምንድን ነው የሚመስለው አሁናዊ የአፍሪካ ሁኔታ የሚለውን እኔ ከዶክተር ልጀምር።
እሺ፣ አመሰግናለሁ። የአፍሪካ ሰላምና የደህንነት ሁኔታ በአሁኑ ጊዜ እንደው በአንድ ሁለት አረፍተ ነገር፣ አንደኛ fragile peace and security ተብሎ ወይም ደግሞ በጣም እጅግ አስጊ በሆኑ ሁኔታዎች፣ ለምሳሌ በተለይ ወደ ምዕራቡ የአፍሪካን ክፍል ስንመለከት ዳግም የ60ዎቹ ሁኔታ እየተከሰተ ያለ ይመስላል። ለምሳሌ ከማክሰኞ ዕለት መፈንቅለ መንግስት በጊኒ ቢሳው ተካሂዶ እስካሁን ድረስ ነገሮች ቀስ በቀስ እየተረጋጉ ይገኛሉ። በማሊ በሌሎቹም አካባቢዎች እነዚህ ከፍተኛ የሆኑ የመፈንቅለ መንግስት እንቅስቃሴዎች እያየን ነው ያለ ነው። ሁለተኛው ደግሞ የቦኮ ሀራም እና ሌሎችም ተያያዥ የሆኑ የነውጠኛ ቡድኖች በተለይም ደግሞ የሽብር ስራዎች እየተከናወኑ ይገኛሉ። በተመሳሳይ በደቡብም አካባቢ በተለይ ሞዛምቢክ እንደገና ቀደም ሲል ከአይሲስ ጋር ግንኙነት ያላቸው እንደገና እዛውም ከፍተኛ ችግር በተለይ ህጻናትን በመግደል ህዝቡን በማስፈራራት፣ በምስራቁም የአፍሪካ ክፍል ላይ እንደምትሰሙት እንደምታውቁት ሁላችንም እንደምንገነዘበው ሱዳን ውስጥ ተመሳሳይ መፈንቅለ መንግስት፣ በኢትዮጵያም ውስጥ ቢሆን የእርስ በርስ ግጭቶች እንዳሉ፣ ሶማሊያም አካባቢ እንደዚሁ መንግስትና ህዝብ ተከፋፍለው መንግስትን የሚደግፉ ከውጭ ህዝብን የሚደግፉ ደግሞ ከሌላ ውጭ ከሌላ ሆነው፣ በተለይም ደግሞ የአልሸባብ ከአልቃይዳ ጋር ያላቸው ግንኙነት ለአካባቢው ከፍተኛ ስጋት እየፈጠሩ እንዳሉ እናያለን። ከዚያም ጋር በተያያዘ ደግሞ የውስጡን ብቻ አነሳሁ እንጂ እነዚህ የውስጥ ችግሮች በሙሉ መነሻቸው አሊ ማዝሩይ እንደሚናገረው ምንጩ ወደ colonialism፣ ቀደም ሲል ወደ ነበረው ቅኝ አገዛዝ፣ እንዲያውም በአሊ ማዝሩይ ቋንቋ "For each and every black conflict there is white root" ነው የሚሉት። መነሻው የማንኛውም የጥቁር ግጭት መነሻው ውስጡ ያለው የቱ ጋር ነው? ነጮቹ ቀደም ሲል በባሪያ ንግድ፣ ቀጥሎም በ colonialism፣ ከዚያም በተለያዩ መንገዶች በእጅ አዙር ቅኝ አገዛዝ ደግሞ በአሁኑ ሰዓት እንደፈለጉ በኢኮኖሚው ማዕቀብ ሲፈልጉም በፕሮፓጋንዳቸው በተለይ በ fake news ወይም በውሸት ዜናና በ misinformation እጅግ ለአንዱ በተጋደለ ሁኔታ የሚያካሂዱት አንዳንድም የውክልና ጦርነቶች ሁሉ ለአፍሪካ ሰላም ከፍተኛ ስጋት እየፈጠሩ እንዳሉ፣ አፍሪካ በዚህ ሁኔታ ውስጥ ደግሞ ተስፋም አለው። የአፍሪካን ችግር በአፍሪካዊ መፍትሄ የሚል እንቅስቃሴም አለ። Decolonization ወይም ደግሞ መቀልበስ፣ colonialism የቅኝ አገዛዝን መቀልበስ የሚል ሀሳብም ደግሞ በ intellectual አካባቢ በምሁራን አካባቢ ስራ እየተሰራ ይገኛል። ስለዚህ በተስፋና በስጋት መካከል የታጠረ የሰላምና የደህንነት ሁኔታ በአፍሪካ ውስጥ አለ ብዬ አስባለሁ።
መልካም። እነዚህ ችግሮች መነሻቸው ወይም መንስኤያቸው ምንድን ነው የሚለውን እያንዳንዱን እናያለን በኋላ ላይ። ወደ አቶ ታምራት ስመጣ እንግዲህ የአፍሪካ ህብረት በየጊዜው ጉባኤው ሲካሄድ የሰላምና ጸጥታ ጉዳይ እንደ ዋነኛ አጀንዳ ተይዞ ነው የሚወያዩበት። ከአጀንዳ 2063 መካከልም አንዱ ነው እና ነገር ግን አሁንም ችግሮቹ በጣም በስፋት ነው የሚስተዋሉት። እንዴት አዩት? ምንድን ነው መንስኤው?
እሺ፣ አመሰግናለሁ። የአፍሪካ ህብረት ከተመሰረተበት ጊዜ ጀምሮ እንዲሁም የሰላምና የጸጥታ ምክር ቤቱን በማቋቋሚያ ፕሮቶኮል ካቋቋመበት ጊዜ ጀምሮ በርካታ ችግሮችና ውጣ ውረዶች ውስጥ አልፏል። ይህንን የሰላምና የጸጥታ ማስከበር ወይም በአፍሪካ ላይ ልክ የህብረቱ ራዕይም ላይ እንደተገለጸው ሰላም የሰፈነባት፣ የበለጸገች፣ ዜጎቿ ባለቤት የሚሆኑባት፣ በዓለም መድረክ ንቁ ተሳታፊ የሆነች አፍሪካ መፍጠር ከሚለው ውስጥ በተለይ ሰላም የሰፈነባት የሚለው ከመጀመሪያው ጀምሮ ራዕይ ሆኖ የቆየ ነው። ነገር ግን አሁን እዚህ እኛም ከአንድ ዓመት በፊት ሜክሲኮ ላይ አንድ ትልቅ ቢልቦርድ ነበረ። "Silencing the guns in 2020" ይል ነበር። ምኞታቸውና ራዕያቸውን ያሳዩበት ከዛ 7 ዓመት ቀደም ብሎ heads of government የሀገራትና የመንግስታት መሪዎች ስብሰባ ላይ ቀርቦ በዚህ በሰላምና ጸጥታ ምክር ቤቱ አነሳሽነት ቀርቦ በዛን ጊዜ የጠመንጃ ድምፅ እንደማይሰማባት አፍሪካን እናያለን ብለው ነበረ። አሁን ቅድም ዶክተርም በደንብ እንደገለጹት እንደውም አዳዲስ ነባሮቹም አሉ፣ አዳዲስ የሰላም ተግዳሮቶች፣ የሰላም ችግሮች እያየን ነው የሚል ነው። ሌሎቹን ደግሞ እየዘረዘርናቸው እንሄዳለን።
እንግዲህ በአህጉሩ አብዛኞቹ ክፍሎች ማለት እንችላለን ኢ ህገ መንግስታዊ የሆነ አካሄድ ነው። በተለይ የመንግስት ሽግግር ላይ የምናየው የመፈንቅለ መንግስት ሙከራዎች በአንድ ዓመት ባልሞላ ጊዜ እንኳን በአምስት በስድስት አገሮች ተሞክረዋል። ምንድን ነው የሚያሳየን ይሄ ዶክተር?
አንድ መነሻ ያለው በሳይንስ፣ በተለይ በሰላም ሳይንስ ውስጥ ብዙ ጊዜ የምናገኘው ምንድነው? ለአንድ ግጭት አንድ መነሻ የለውም። የተለያዩ መነሻዎች ናቸው ያሉት። ደግሞ አንድ ግጭት አንድ መነሻ ደግሞ ብዙ ውጤቶችን ሊያስከትል ይችላል። ለምሳሌ አሁን በአፍሪካ ውስጥ ለምንድን ነው እንዲህ አይነት አንደኛ የእርስ በርስ ግጭት፣ ሁለተኛ መፈንቅለ መንግስት፣ ወንድሜ ታምራት አሁን እንዳለው 2020 በፈረንጆች አቆጣጠር silencing the gun፣ ጠመንጃ ወይም የጥይት ድምፅ የማንሰማበት አፍሪካ ተብሎ ነበረ። ለምንድን ነው ጭራሽ የተንጫጨው? እንዲያውም እሳቸው በደንብ እንዳስቀምጡትም ያልነበረባቸው አካባቢ ሁሉ አዳዲስ ጦርነቶች የተጀመሩበት ሁኔታ ለምን ተፈጠረ? ለእነዚህ መሰረታዊ የሆኑ ወደ አምስት ስድስት ምክንያቶች አሉ። ግን በዋናነት የአፍሪካ የመንግስታቱ አመሰራረት በ political philosophy የምንመለከተው የምናምነው አይነት ሳይሆን ተዘጋጅቶ የተሰጣቸው ነው። ይህንን ምናልባት የቻርልስ ቲሊ ፍልስፍና በደንብ አድርጎ ነው የሚገልጸው። ሀገሮች ጦርነትን ይሰራሉ፣ ጦርነቶች ሀገሮችን ይሰራሉ። Nations make war, wars make nations። አሁን ለምሳሌ የአፍሪካ አገሮችን ድንበሮችን ብንመለከት እያንዳንዳቸው አገሮቹ ጦርነት አሸንፈው የራሳቸው የኛ ነው ብለው የሰሩት ድንበር ነው። ከኢትዮጵያ ውጭ ያሉ ድንበሮች በሙሉ አፍሪካ ቅኝ ገዢዎች እናንተ እስከዚህ ድረስ ሂዱ፣ እናንተ እስከዚህ ድረስ ሁኑ ተብሎ በትዕዛዝ የተሰጠ ነው። ለምሳሌ አሁን አንድ ብሔረሰብ ብንወስድ ሶማሊያ ኬንያ ውስጥ አለ፣ ኢትዮጵያ ውስጥ አለ፣ ጅቡቲ ውስጥ አለ፣ ኢትዮጵያ ውስጥ አለ። የአንድ ሶማሊያ ብሔረሰብ ምክንያቱም artificially ይሄ አንተ ከዚህ ጋር አንተ ከዛ ጋር ሁኑ በትዕዛዝ የተሰጠ ነገር ነው። በራሱ evolve ከታች ከስር ጀምሮ እያደገ የመጣ ሳይሆን ከላይ imposed የተጫነበት የመንግስት አመሰራረት ከመጀመሪያ ጀምሮ። ስለዚህ 55ቱም ወይም 54ቱ መንግስታት ገና ያልተቋጨ ያላለቀ የፖለቲካ ችግር፣ የመንግስት አመሰራረት ችግር፣ የሀገር ግንባታ ችግር አለ። ስለዚህ ይህ እንዳለ ሆነ ይሄኛው address ሳይደረግ ደግሞ የሚመረጡ መንግስታት ወዲያውኑ የህግ ማዕቀፍ ውስጥ ያለውን በተለይም መፈንቅለ መንግስታት እንዲመጡ የሚያደርጉ ሁኔታዎች ለምሳሌ መቆየት ከሚገባቸው ጊዜ በላይ ይቆያሉ። Constitution ኑ ወይም ህገ መንግስቱ ከሚፈቅደው በላይ ጊዜ ይቆዩና ከዚህ የተነሳ ወዲያውኑ ቁርሾች ይፈጠራሉ። ሌላ የመንግስቱ አመሰራረት አካታች ካለመሆኑ የተነሳ ወይ ጥቂት ብሔረሰቦች ወይ ጥቂት ደግሞ የፓርቲ አባላት ወይ በ ideology የሚመሳሰሉ እነሱ ይይዙና ሌሎቹን አግላይ ስለሚያደርጓቸው፣ ምክንያቱም ከመጀመሪያ ጀምሮ የመንግስት ስልጣን ምንጩ ህዝብ ሳይሆን ቀደም ሲል የኮሎኒያል ጌቶች ናቸው። ቀጥሎ ደግሞ ወይ ጡንቻ ነው ወይም ደግሞ በጫካ ውስጥ ሲታገሉ የነበሩ እንደ አማጽያን ኃይሎች ናቸው። ስለዚህ ህዝብ ስለማይከበር የአፍሪካ ህዝብ ለአፍሪካ ስልጣን ምንጭ ካለመሆኑ የተነሳ የአፍሪካ መንግስታት ሁልጊዜ fragile states፣ አንዳንድም collapsed የወደቁ መንግስታት፣ ሌላም ጊዜ ደግሞ በጣም weak states ወይም ደግሞ ደካማ መንግስታት ብለው ይጠራሉ እና መሰረቱ ህዝብ እስካልሆነ ድረስ የሚቀጥለው የሚሆነው እና ለዚህም ነው አሁን African Union ራሱ ስለ ዩኒየኑ ብዙ ጊዜ የምንነጋገረው፣ ከነሱ ጋር አብረን የምንሰራቸው ብዙ ስራዎች አሉ። ዩኒየኑ ራሱ ፋንድ የሚደረገው ብዙውን ጊዜ ቀደም ሲል ቅኝ ገዢ የነበሩ ስለሆኑ፣ ስለ ሰላም ጥበቃ ስናወራ የሰላም ጥበቃ በሙሉ ፋይናንስ የሚደረገው በ United Nations እና በምዕራባውያኑ አማካይነት ነው። እያንዳንዱን የ African Union APSA ወይም Africa Peace and Security Architecture ን በሙሉ ብንመለከት ጠቅላላ በጀቱ ፋንድ የሚመጣው ከውጭ ነው። አፍሪካ ራሷን ፋይናንስ እስካላደረገች ድረስ፣ በራሷ ገንዘብ ራሷን ማዘዝ እንደፈለገችው የራሷን እቅድ አውጥታ ማትንቀሳቀስ እስከሆነች ድረስ ማቆም አይቻልም። Silencing the Gun fail ያደረገበት አንዱና ዋናው ምክንያት silencing the gun መጀመሪያ ልብ ውስጥ ያለውን ጩኸት፣ ልብ ሆድ ውስጥ ያለውን ጩኸት፣ ረሃቡን ማቆም ስላልቻሉ። አሁን ዘንድሮ ለምሳሌ የምግብ ዋስትና ነው theme ኡ የአፍሪካን አንድነት። እና በዋናነት ግን ይህንን food security፣ human security በሚገባ ማስጠበቅ ስላልተቻለ silencing the gun አልተቻለም። ምክንያቱም hungry man is an angry man ነው የምንለው በፖለቲካ ሳይንስ ውስጥ። የተራበ ሰው ነው በጣም ተቆጥቶ የሚበላው የሌለው፣ ስለ ፖለቲካ ግድ የለውም እኮ። ስለዚህ ከዚህ የተነሳ እነዚህ ሳይስተካከሉ፣ እነዚህ መሰረቶች ስላልተስተካከሉ ከዚህ የተነሳ በየጊዜው አንዱን ግጭት ስናጠፋ ሌላው ግጭት ይመለሳል። ልክ እሳት ማጥፋት ሆኖ ከስር መሰረቱ ያለውን የመንግስት አመሰራረትን፣ የህዝቡን የፖለቲካ ባህልን በሚገባ ስላላስተካከል ነው። ከዚህ የተነሳ አለባብሶ ቢያርሱ በአረም ይመለሱ ይሆናል በአማርኛችን ባጭሩ።
በዚህ ጊዜ ግን የህብረቱ ሚና ምንድን ነው መሆን የነበረበት የሚለውን እናያለን። ዶክተር ተመልሰን አቶ ታምራት፣ እንግዲህ ችግሮች በዋናነት አፍሪካ ውስጥ የሚነሱት የመፈንቅለ መንግስት ነው አንዱ።
መልካም
ዶክተርም እንዳነሱት የእርስ በርስ ግጭት አለ፣ የአሸባሪዎች እንቅስቃሴ አለ፣ በሁሉም የአፍሪካ ሀገራት ማለት እንችላለን። ምንድን ነው መንስኤያቸው? በተለይ ህገ መንግስታዊ የሆነ የመንግስት ሽግግር እንዳይኖር አልተለመደም በአብዛኞቹ ሀገሮች። ምንድን ነው?
እንዳለመታደል ሆኖ የአፍሪካ መጥፎ ገጽታ ሆኖ የቆየ ነው መፈንቅለ መንግስት። ቀደም ሲል ዓለም ከዚህ ከሚሊኒየም ለውጥ በኋላ በፈረንጆቹም በእኛም ብዙ አዳዲስ የልማት፣ የዲሞክራሲ፣ የሰብአዊ መብት፣ የሰላም አጀንዳዎች ይዞ ሲንቀሳቀስ አፍሪካም ያንን ለመከተል ይሞክራል። በተግባር ላይ በሀገሪቱ ውስጥ ያለው ነገር ግን ቅድም እንደምንገልጸው ዶክተርም አሁን ሲሉት እንደቆየው የተለያዩ ችግሮች ናቸው። ሙስና የተንሰራፋበት ሀብታም ሀገር ነች። ህዝቦቿም ሀብት ናቸው። 1.3 ቢሊዮን እየተጠጋ ነው። 1.25 እንደዚህ ይባላል። ከአምስት አፍሪካዊ አንዱ ግን ቅድም እሳቸው እንዳነሱት ላይ በረሃብ የተጠቃ ነው። 250 ሚሊዮን ህዝቦቿ ረሃብ ውስጥ ናቸው። በሀብት በኩል ስናይ 60% የዓለም ወርቅ፣ ወርቅ እንግዲህ ትልቅ ማዕድን ነው፣ አፍሪካ ውስጥ ነው ያለው። ሌላ ሌላ አሁን hydroelectric power ይሄ እኛም እያመነጨ ነው ያለ ነው የታላቁ ህዳሴ ግድብ አይነት 46% የሚሆነው የዓለም hydroelectric power አፍሪካ ውስጥ ነው ይባላል። ማአት ዩራኒየም ጥቂት ሀገሮች ብቻ እንታያለን ማለት ነው። በነዛ በድሮዎቹ ሰዎች አሁንም colonialist ኦቹ ማለት ነው። አሁንም ደግሞ super power ኦች ናቸው። የተባበሩት መንግስታት ድርጅትን፣ የአህጉራዊ የእኛን ድርጅት ቅድም ዶክተር እንዳሉት ለልማትም ፋይናንስ እንጠይቃቸዋለን፣ ለ peacekeeping ም ፋይናንስ እንጠይቃቸዋለን፣ ለሰላም ማስከበርም። ስለዚህ ራሳችንን እየቻልን አይደለም። እዚህ ጋር unemployment ስራ አጥነት አለ፣ ሙስና ተንሰራፍቷል፣ ደካማ ተቋማት ናቸው ያሉት በብዙ ሀገሮች ውስጥ።
ነገር ግን በጣም ከፍተኛ የሆነ ሀብት፣ የተከማቸ ሀብት ያላት አህጉር ነች አፍሪካ። አሁን እርሶም እንዳሉት ችግሩም ደግሞ በዛው ልክ ነው። ለምንድን ነው ማጣጣም ወይም መጠቀም ያልቻልነው ሀብታችን?
ቅድም root cause ኡ የተነገረው ወደ ራሳችን ነው የሚመጣው። ምንድን ነው የአፍሪካውያን የራሳችንን ችግር ዴሞክራሲን አሁን ለምሳሌ ነጮቹ ናቸው ሁል ጊዜ የሚያሰለጥኗቸው፣ ራሳቸውን ችለው ሊንቀሳቀሱ አይችሉም የሚል ትርክት ሁሉ አለ። ይባላሉ፣ እርስ በርስ የሚበላሉ ናቸው። እኛ ከሌለን ሊሰለጥኑ አይችሉም፣ ልናሰለጥናቸው ነው እዛ የምንገባው ነው። ግን እዚህ የመደማመጥ ቅድም እሳቸው ያሉት የአካታችነት መጥፋት እንጂ local indigenous የሆነ ብዙ እውቀት ብዙ ሀብት አለ የእኛንም ሀገር ጨምሮ። እነዚህን መድረኮች የማመቻቸቱ ጉዳይ ጥቂት ቡድኖች ቅድም እንደተባለው ወይ ወታደሮች ይሆናሉ፣ ወይ ልሂቃን ከልሂቃን የተውጣጡ ይሆናሉ፣ ወይ ደግሞ በሆነ ዘር ምክንያት ሊሆን ይችላል። ልክ የነ ሩዋንዳን የነ ቡሩንዲን የምናስታውሰው ነው።
ስለ peacekeeping ኡ ስንመጣበት ነካ ነካ እናደርጋቸው ይሆናል። እኛም የተሳተፍንባቸው፣ ሀገራችን የተሳተፈችበትም ስለነበረ የዚህ የቡሩንዲ ጉዳይ እና root cause ኡ በተለይ ደግሞ ምንድን ነው፣ አሁን dissatisfied የሆነ፣ ያልረካ፣ ብዙ ጥያቄ ያለው፣ የዲሞክራሲ የልማት ጥያቄ ያለው የተገለለ በጣም በርካታ ሚሊየን ህዝብ ካለ conflict መፈጠሩ አይቀርም። በራሱ ዳቦ፣ በራሱ እህል፣ በራሱ አፈር፣ በራሱ አገር አትበላም፣ አትሳተፍም እያለ አፍሪካዊው አፍሪካዊውን የሚያገለው፣ የሚከለክለው ከሆነ ግጭቶች መምጣታቸው አይቀርም። ጦር መሳሪያ የሚነሳሉ። Silencing the guns ያልነው ነገርም ሊቆምም አይችልም። ምንጊዜም እንደዚህ አይነት ነገር ይቀጥላል። እኛም ሀገር እኮ ለተወሰነ ጊዜ የዲሞክራሲ እጦት፣ የዲሞክራሲ ጥያቄዎች መታፈን ጀመሩ በጉልበት። ግን ሄዶ ሄዶ ግን ያየነው ነው፣ ለውጥ ነው የመጣውና ይሄ የማይቀር ነገር ነውና ይሄን በዚህ መልክ ነው የማየው።
መልካም። የአፍሪካ ህብረት ከተቋቋመበት ዓላማ angle እንየው እስቲ። እነዚህ ችግሮችን ምን መሆን ነበረበት ሚናው በዚህ ጊዜ?
የአፍሪካ አንድነት በ May 25 1963 አዲስ አበባ ሲመሰረት አመሰራረቱ ራሱ ብዙ ጭቅጭቆች የነበሩበት ነበር። የሞንሮቪያ group ነበር፣ የካሳብላንካ፣ የብራዛቪል፣ እነዚህ መሳሳቦች ነበሩ ሲመሰረት። በዋናነት የመጀመሪያ ዓላማው አፍሪካን ከቅኝ አገዛዝ ነፃ ማውጣት ነበር። ይሄ እንግዲህ መሰመር አለበት። ከቅኝ ያኔ ብዙ ሀገራት 32 ብቻ ነበሩ ያኔ የተሰባሰቡት። ብዙዎቹ በቅኝ ግዛት ውስጥ ተይዞ የነበሩ ሀገራት ናቸው። እነዚህን ነፃ ማውጣት ያን ከነበረው አንዱ vision የኳሜ ንክሩማ አሁኑኑ የተባበረው የአፍሪካ መንግስታት አንድ ለመመስረት አለበት። አንዱ ጋር ካፒታል ተቋቁሞ ከዛ አንድ ንጉስ ወይም አንድ ፕሬዚደንት የሚመራው አጠቃላይ የቀዳማዊ ኃይለሥላሴ ደግሞ የሌሎች የእሳቸው በተለይም የታንዛኒያ መሪ ሌሎችም ሰዎች አሉ እሳቸውን እየደገፉ gradual ቀስ በቀስ መሆን አለበት። እነዚህ ሁለቱ እንግዲህ አንዱ ቶሎ ብሎ በአስቸኳይ ወደ አንድነት እንምጣ፣ ሌላው ቀስ ብለን እንድረስ። የቀስ ብለን እንድረስ theme አካሄዱ ምንድን ነው? Regional economic community ዎች ለምሳሌ ኢጋድ፣ ኢኮዋስ፣ ኢካስ የ Central Africa፣ ማግሬብ የ North ኡ፣ ሳዴክ የደቡብ አፍሪካ፣ እነዚህ ቀስ በቀስ ከመጀመሪያ አካባቢዎች የተረጋጉ የአካባቢ ህብረት ወይም ደግሞ ቀጠናዊ ውህደት፣ ቀጠናዊ ውህደቱ መጀመሪያ በኢኮኖሚ፣ ቀጥሎ ቢቻልም security፣ ከዚያም political community፣ እነዚህ የተፈጠሩ መጥቶ መጨረሻ ላይ Pan African አንድ single passport፣ ሁሉም አፍሪካዊ አንድ single፣ ልክ አሁን European Union ወይም Schengen countries እንደሚደረገው አይነት። እና አሁን የእሳቸው የቀዳማዊ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ፣ ምክንያቱም ቀዳማዊ ኃይለ ሥላሴ ብዬ ሁሉ ስናገር በ edit ሲያደርጉ ቀዳማዊ የምትለውን አጥፍቶ ኃይለ ሥላሴ ብቻ ነው የሚያስተላልፉትና በእርግጠኝነት ኢቢኤስ እተማመንበታለሁ፣ አይቆርጥብኝም ብዬ አስባለሁ። እና ስለዚህ ቀዳማዊ ኃይለ ሥላሴ ያቀረቡት ሀሳብ ተቀባይነት አገኘ። የ gradual approach ተረጋግቶ መድረስ እና ዋና ዓላማው እንግዲህ አፍሪካን ከቅኝ አገዛዝ ነፃ መውጣት ብቻ ሳይሆን ደግሞ በኢኮኖሚውም ከቅኝ አገዛዝ ነፃ መውጣት፣ በደህንነቱም፣ እኔ ደህንነት ነው የምለው ጸጥታ ብቻ ሳይሆን ጸጥታ ጸጥ ማድረግ ብቻ ነው። ደህንነት security ደህንነት ነው። የኔ ተቋም ራሱ ሰላምና ደህንነት ጥናት ነው የምንለው፣ ጸጥታ ሳይሆን። ጸጥታው ብዙውን ጊዜ ወታደራዊ በመሳሪያ ላይ ታጀበ ወይም policing ከምንለው ከእንግሊዝኛው ጋር አብሮ የተያያዘ ነው። እኛው ግን ሁለገብ የሆነ ሁለንተናዊ ደህንነት ከግዕዙም በመጽሐፍ ቅዱስ ደህንነት መዳን ከሚለውም ጭምር ሁሉ ኢንሹራንስ ከሚለውም ጭምር ስለሚያካትት ያንን፣ ስለዚህ የአፍሪካን ደህንነት ሙሉ ለማድረግ፣ ሙሉ የሆነ ደህንነት እንዲኖር ለማድረግ በኢኮኖሚም ራሱን የቻለ፣ በፖለቲካውም ራሱን የቻለ፣ ራሱን በራሱ ማስተዳደር የሚችል እንዲሆን ነፃ ማድረግ። አንዱን ብቻ ነፃነቱን አግኝቶ ከዛ ሁልጊዜ ለኢኮኖሚ እርዳታ እዛ የሚቆይ ከሆነ ነፃ አልወጣም ማለት ነው። አሁንም ችግር አለ ማለት ነው። ስለዚህ በዋናነት እንግዲህ የአፍሪካ አንድነት ድርጅት ከመሰረቱ ቅድም እንዳልነው primary ዓላማው፣ መሰረታዊ ዓላማው ነፃ ማውጣት ሆኖ እያለ አሁንም ነፃ አልወጣንም። በዚያው ሲገመገም እጅግ ብዙ ነገሮች አሉ። ቅድም ወንድሜ አንስተውታል። ለብዙ ነገሮች የ Irish አነጋገር አለ።
የሚከፍል ሰው፣ ገንዘቡን የሚከፍል ሰው የአዝማሪውን ዜማ ይመርጣል ይላሉ። ትርጉም ስለሆነ ብዙ አይጣፍጥም፣ ለጆሮ አይጥምም። ነገር ግን ገንዘብ የሚከፍል እንደፈለገ ሊያሽከረክር ይችላል ማለት ነው።
ስለከፈለበት ባለመብት ነው ማለት
ባለመብት እሱ ነው። ስለዚህ የምናራምደው አጀንዳ የአፍሪካን አጀንዳ ሳይሆን የከፋዮቹን አጀንዳ ነው። ምክንያቱም እጅ አዙ ማሽከርከሩ ከ remote control maneuver ማድረግ ስለሚቻል ማለት ነው። ሌላው ቀርቶ የቅርብ ትዝታችን ምንድን ነው? ከ1983 እኮ UK የተሰራ መንግስት መጥቶልን 27 expire date ሲያልቅ አሁን ደግሞ USA የተሰራ መንግስት ይምጣ ተብሎ ከዚያ በኋላ እግዚአብሔር ይመስገን የኢትዮጵያ ሕዝብ ብርታት ከዚያ እውነትም ኢትዮጵያዊ የሆነ መንግስት እንዲመሰረት ተደረገ። እንዲህ ያን ያህል መሄድ እንደሚቻል neo colonialism እያሳየን ያለ ነው። እና በአጭሩ ከተመሰረተበት አቅጣጫ አንጻር ሲታይ ብዙ የሚቀሩ ነገሮች ከትምህርት ስርዓታችን ጀምሮ፣ በተለይ የኢትዮጵያን የትምህርት ስርዓት ብንመለከት ስለ አፍሪካዊነት፣ የአፍሪካ አጀንዳ፣ የአፍሪካ ህብረት፣ የአፍሪካ አንድነት፣ መጀመሪያ የአፍሪካ አንድነት፣ ከዛ የአፍሪካ ህብረት የሚባል ነገር የለም፣ አይታወቅም። እውነት ለመናገር ሰንደቅ ዓላማ፣ በተለይ የአፍሪካን አርማ ወይም ሰንደቅ ዓላማ፣ የአፍሪካ አንድነትን ሰንደቅ ዓላማ በየትምህርት ቤቶች አናይም። ታንዛኒያ ብዙ ጊዜ መስራት ነበረብኝና እዛ እየተመላለስኩ የታንዛኒያና የ African Union anthem ወይም ብሔራዊ መዝሙር almost አንድ ነው። መላው 55ቱም ሀገሮች ሰንደቅ ዓላማ፣ የአፍሪካን አንድነት ሰንደቅ ዓላማ ጎን ለጎን፣ ምክንያቱም ነጻነት ምልክት ስለሆነ፣ አንዱ አጀንዳውም ደግሞ ሁሉም አፍሪካዊነትን መላበስ ስላለበት፣ ሁሉም ለአፍሪካዊ አጀንዳ አብሮ መቆም ስላለበት እና ይሄኛው የዓላማ መለያየት መዘበራረቅ ስላለ ከዚህ የተነሳ የተፈለገው ግብ የደረሰ አይመስለኝም። ቀጥታ ወደ ጥያቄሽ ብቻ ሲመለስ የዘንድሮው ለምሳሌ focus የሚያደርገው ራስን በምግብ መቻል፣ ከዚያ ደግሞ በሀገራቱ ውስጥ በሀገራቱ መካከል ራሱ ያሉት ግጭቶች፣ በተለይም ደግሞ የሰላምና የደህንነት ሁኔታዎች፣ እነዚህን በሚገባ address ማድረግ ነው። እና ከዚያም ለአፍሪቃ ተገቢ ቦታ በተባበሩት መንግስታት፣ አሁን ጸጥታው ነው፣ የጸጥታው ክፍል United Nation Security Council ለአፍሪቃ መቀመጫ እንዲኖር ማድረግ ነው። ምክንያቱም ስለ አፍሪቃ አፍሪቃ በሌለበት ነው የሚወሰነው። ስለ አፍሪቃ የሚወሰነው በሌሎች ሰዎች ነው። አፍሪቃ ባልተሳተፈችበት፣ የአፍሪቃ ድምፅ ባልተሰማበት፣ አፍሪቃ ባልገባችበት። ስለዚህ ይሄንን የውክልና ስራ ለማስቀረት አፍሪቃ በራሷ ጉዳይ ወሳኝ እንድትሆን የዚህ ጉባኤ አንዱ ውጤት መሆን ያለበት ብለን የምንጠብቀው አፍሪቃ ተገቢ ስፍራ ካስፈለገ ሀገሮች ለምሳሌ ከምስራቁ ኢትዮጵያ፣ ከምዕራቡ ናይጄሪያ፣ ከደቡቡ ደቡብ አፍሪካ፣ ከሰሜኑ አልጄሪያ ወይም ሞሮኮ ወይም ማንኛውም ሀገር አንድ፣ አለዚያም ደግሞ multilaterally አፍሪካን የሚወክል የአፍሪካ ህብረት፣ እነዚህ የሚወከሉበት መንገድ በተባበሩት መንግስታት። ያ ካልሆነ አሁንም የአፍሪካ ችግር እንደገና እንደቀጠለ ይኖራል ማለት ነው። አበዛሁት፣ ላጠቃልለውና በዚች ላይ በኋላ የምንመለስበት ይሆናል።
መልካም አቶ ታምራት፣ እንግዲህ አሁን ዶክተር ካነሱት ሀሳብ ጋር በተለይ ጣልቃ ገብነት ወይም ከቅኝ ግዛት ጋር ተያይዞ ያሉ ችግሮች ምን አይነት ተጽዕኖ ነው እያሳደሩ ያሉት በተለይ የአፍሪካ ሰላምና ጸጥታ ላይ?
እሺ፣ የመጀመሪያው ላይ አንዳንድ ነጥቦች ትንሽ ብጨምርበት፣ እንግዲህ የአፍሪካ ህብረት ዶክተርም እንዳሉት ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት፣ አዎ፣ ደርባን ደቡብ አፍሪካ ላይ በተደረገ ስብሰባ ከ1994 ጀምሮ ከተቋቋመ በኋላ አሁንም ለሰላምና ለደህንነት፣ ለዚህ ለጸጥታ፣ ለመረጋጋት ትኩረት ሰጥቶ ነበር።
መልካም ህብረት።
ይህንን ምክር ቤት ሲያቋቁም ብዙ አካላት አሉት። ያው ኮሚሽኑ፣ ጠቅላላ ጉባኤው፣ ይሄ አሁን ቅዳሜና እሁድ የሚካሄደው የመሪዎቹ የመሳሰሉ እና ከነዛ ውስጥ እንደ አንድ አካል አድርጎ ይህንን የሰላም የደህንነት ምክር ቤት ነው ያቋቋመው። ዋና ዋና ስራዎቹ ተብለው የተሰጡት አንደኛ prevention ነው፣ ግጭት እንዲከላከል ነው። ሁለተኛ መቆጣጠር management ነው የሚለው ግን ለመቆጣጠር ይሄንን ግጭቱ ከተነሳ እና ሶስተኛው resolution በተቻለ መጠን ግጭቶችን ለመፍታት መሞከር ናቸው። በምንድን ነው እነዚህን የሚያደርጋቸው ካል አንደኛው የቀድሞ ፕሬዚደንቶችን በ negotiation ውስጥ እንዲሳተፉ በማድረግ አንዱ ስራ ነው ይሄ። ሌላው የ peace keeping ወይም ሰላም አስከባሪ ጉዳይ ነው። ሌላው ከዓለም አቀፍ አጋር ተባባሪዎች አሉት። አሁን በቋሚነት የሚተባበሩ አካላት አሉ። ከሀገራት እንደነ ስዊዘርላንድ፣ ኖርዌይ፣ አረብ ሊግ ከድርጅቶቹ ደግሞ ከተቋማት ከዓለም አቀፍ ድርጅቶች ጋር እነዚህ ጋር አብሮ ይሰራል። እንግዲህ እንደዚህ አይነት ሚና ተሰጥቶት ነበረ የተቋቋመው፣ ሲቋቋም የነበረው ቡሩንዲ ላይ እና ሶማሊያ ላይ የተወሰነ success የሚመስል ሊታይ ችሏል። ቡሩንዲ አንድ ዓመት ከምናምን ያህል ሶስት ሀገሮች ናቸው፣ ደቡብ አፍሪካ፣ ሞዛምቢክ፣ ኢትዮጵያ። እነዚህ ሰላም አስከባሪ ላኩ። ለአንድ ዓመት ከምናምን ሄደና ለማን አስረከቡ? ለተባበሩት መንግስታት ድርጅት አስረክበው እነሱ ወጡ። የመረጋጋቱ ነገር አለ። ሶማሌ እንደምናውቀው ነው። በአንድ በኩል piracy የዚህ የባህር ውንብድና የባህር ዘረፋ ይካሄድ ነበር በአካባቢው። ይሄ ደግሞ የነዛን የትልልቆቹን ሀገሮች ሀብታሞቹን ኢኮኖሚያቸውን ጠቅላላ ጉዳያቸውን ሁሉ እየነካባቸው ስለነበረ የተለያየ stake ነበራቸው። በሌላ በኩል አልሸባብ እኛንም ብዙ ጉዳት አድርሶብናል እዚሁ ሀገራችን ውስጥ ማለት ነው። ያው እስካሁን ድረስ active ንቁ እና ሙሉ በሙሉ ጉልህ አስተዋጽኦ እያደረግን ነው የምንገኘው። ግን ምን መጣ? ሶማሊያ ላይ አሁን በተቻለ መጠን መንግስት የሚመስል ነገር ለመምጣት ሞክሯል። በእርግጥ የፑንትላንድ እና የሶማሌላንድ ጉዳይ ለየብቻቸው የሄዱበት ነገር እንዳለ ቢሆንም ትልቋ ሶማሊያ ግን በተቻለ መጠን በመረጋጋት ላይ ነች። የእነሱ መረጋጋት ደግሞ ለኢትዮጵያ መረጋጋት ነው። እንደዚህ አድርጌ ነው ይሄንን ለማየት ሞክር።
መልካም። እስቲ አቶ ታምራት ካነሱት ጋር ስለ እዚህ የሽብር ቡድኖች እንቅስቃሴ በአፍሪካ ሀገራት በተለይ ምዕራብ አፍሪካ ላይ የነ ቦኮ ሀራም የነ አልሸባብን ጉዳይ ማንሳት እንችላለን። ምንድን ነው ያደረሰው?
እሺ፣ ወደ እሱ እንመጣለን። አንዳንድ ነገሮችን ወንድሜ ታምራት ባለው ላይ ለማጠናከር የደርባኑ 2002 ላይ ሲመሰረት እነዚህ Constitutive Act ባዘጋጁበትም ወቅት እንዴት አድርጎ አፍሪካ ዩኒየን የሰላምና የደህንነትን ችግር መፍታት እንዳለበት በጠመንጃ ብቻ መሆን የለበትም፣ intellectual base ወይም ደግሞ ምሁራዊ መሰረት ያስፈልጋል ተብሎ training እንዲሰጣቸው ተደርጎ የእኛ department ኡ አዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም ነበር። በአፍሪካ ዩኒየን በመሪዎች ስብሰባ ላይ ስርት ሊቢያ provision ተሰጥቶት በዚያው መሰረት የአፍሪካ ዩኒየን ባልደረቦች ከ55ቱም የአፍሪካ ሀገራት የመጡ በየአመቱ ስልጠና እየሰጠን እንገኛለን በአሁኑ ሰዓት። ያ እንግዲህ conflict ን ለዘላቂነት ግጭትን ለመከላከል በተቻለ፣ ሁለተኛው ደግሞ ከአብሮት የሚሄድ REMS ወይም እነዚህ regional mechanisms የምንላቸው በየአካባቢዎቹ ያሉ የመከላከያ አቅማቸውን እንዲያጎለብቱ በተለይ East African Standby Force፣ Amani Force እነዚህ በተቻለ አካባቢዎች ችግሮች ከተፈጠሩ ወዲያውኑ በፍጥነት ደርሶ፣ ምክንያቱም ከአፍሪካ አንድነት ወደ አፍሪካ ህብረት ሲመጡ paradigm change ትልቁ ለውጥ ምንድን ነው? የአፍሪካ አንድነት መሰረቱ በሀገሮች ጉዳይ ላይ ጣልቃ አለመግባት non interference የሚል ነበር። የአፍሪካ ህብረት ደግሞ non indifference፣ ሰብአዊ መብት ሲረገጥ፣ ሌላው አፍሪካዊ ሲጨቆን፣ በቤቱ ሲታረድ ዝም ብለን አለማየት። ስለዚህ ጣልቃ አለመግባት ከምለው ወደ ዝም ብሎ አለመመልከት ተቀየረ እና ይሄ ተግባር ላይ ውሎ ይሄ እንግዲህ መሰረታዊ change፣ መሰረታዊ ለውጥ ነው። ከአፍሪካ አንድነት ወደ አፍሪካ ህብረት philosophical የሆነ change እዛ ውስጥ አለ።
መልካም መልካም።
የመጀመሪያው ቅድም እንዳልኩት ነው።
ዶክተር ይቅርታ ላቋርጦትና አንድ ደዋይ ስላሉ መስመር ላይ።
እሺ፣ በጣም ጥሩ።
ተመልካቾች በመከታተል ላይ የምትገኙት ዳጉ ፕሮግራማችን ነው። ዛሬ የአፍሪካ ሰላምና ጸጥታ ጉዳይ ላይ ነው እየተወያየን ያለ ነው። አንድ ደዋይ መስመር ላይ ያሉን። Hello ደዋያችን፣ hello፣ ጤና ይስጥልን።
አለሁ። አቤት፣ እንደምን ናችሁ?
ማን እንበል እንታወቅ?
ሰላም ናችሁ?
አለን። ማን እንበል?
እንግዲህ አንቺም የአፍሪካ ህብረትን አምባሳደር መስለሽ ነው እስከና አለባበስሽ፣ አለባበሱ አፍሪካዊ ነው። የአፍሪካ ህብረት 40ኛውና 35ኛው መደበኛ ስብሰባ መቀበያ እንኳን አደረሰን። እንግዶችሽንም እናንተንም ጣቢያውንም ሁሉንም አመሰግናለሁ። እኔ አስር አለቃ አብነት ምትኩ ከአዲስ አበባ ብያለሁ።
መልካም፣ ይቀጥሉ ሀሳቦትን።
እንግዲህ ርዕሱ ትልቅ ርዕስ ነው። በሰላምና ጸጥታ አኳያ የአፍሪካዊ መፍትሄ እንደ አፍሪካ እንዴት ነው በሚለው እኔም በውትድርና ውስጥ እንዳለፈው ኢትዮጵያን በምታደርገው የዓለም አቀፉ እናስታውሳለን። በላይቤሪያም በተለያየ አቋም በተባበሩት መንግስታት አካል ከፍተኛ አሰላፊ አካል ናት ኢትዮጵያ። እስካሁንም ድረስ ባለው እኔም በማውቀው በምታውቁት ከፍተኛ አስተዋጽኦ እያደረገች ያለችበት ሁኔታ አለ። ይሄ ምንድን ነው እንግዲህ የራስን ሰርዶ ከራሱ በሬ እንደሚባለው ከፍተኛ ጥቅም አለው።
በራሳችን ስንሆን የራሳችንን ጸጥታ ለማስጠበቅ ከሌሎች አይደለም የምንጠብቀው። አይታችሁት ከሆነ አሁን የአፍሪካ ህብረት እንደ አፍሪካ ሰላም ለማስበልጸግ በጣም ብዙ ተግዳሮቶች አሉ። በዚህ በሰሞኑ እንኳን እንደምታየው ብዙ መፈንቅለ መንግስቶች በቡርኪና ፋሶ እንደገናም በተለያየ ሀገር አሁንም ድረስ በቅርብ እንደሚደረገው ምንድን ነው ያንን ለማረጋጋት ከፈረንሳይ ወይ ከተለያየ ሀገር ይመጣሉ ያን ለመፍታት። ያ ደግሞ መፍትሄ አይሆንም። ምክንያቱም እነሱ ሁለት አጀንዳ ነው ከውጭ የሚመጡት አካላቶች አንዱን ሊረዱ ይመስሉና በሌላው ደግሞ እንዳላችሁት አፍሪካ የራሷን source መጠቀም ስለማትችል በወታደራዊ ጣልቃ ገብነት በጦርነት በአብዛኛው አፍሪካ ውስጥ አይታችሁ ከሆነ በወታደር ነው የመፈንቅለ መንግስት የሚካሄደው፣ አምባገነንነት እንደገው የሚካሄደው። ወደ ምዕራብ አፍሪካ ላይ በአብዛኛው እንዲህ አይነት በአፍሪካ ህብረትም ያን ያህል አሁን የታገደች ሀገር አለች። ሰሞኑ እንደምታዩት ለዚህ ስብሰባ ልትመጣ ብለው ያ ደግሞ በመፈንቅለ መንግስት ስለተደረገ እንዳትመጣ ተደርጓል። ይህ የሚሰጠው አቋም ጥሩ ነው። ነገር ግን የበለጸገ በአንድ አቋም እንደ ቋት እንደ ምዕራባውያን የሰለጠነ standby የሆነ ሀገር ላይ ቢፈጠር ያን ሄዶ solve ለሚያደርግ central የሆነ command post እንደ አፍሪካ የለንም። በአፍሪካ ህብረት የሚያስፈልገን የኒጀሩንም የሱዳንንም የሶማሌውንም ኢትዮጵያ ብቻ በተናጠል ሄዳ የአፍሪካ ህብረትን ወክላ የምታደርገው አስተዋጽኦ አይደለም። ዘመናዊ የዘመነ በአፍሪካ ደረጃ ስታንዳርዱን የጠበቀ መሳሪያ ያለው አፍሪካን ለማስጠበቅና ከሌላው ጥቃት ለማበልጸግ ለመከላከል የሚያደርግ አደረጃጀት ካልተደረገ በስተቀር አሁን እንደምናየው አቅጣጫ የሆነ ቦታ ላይ ኮሽ ሲል እዛው አካባቢ ያሉት የሆነ ኢኮዋስ ወይ የሚባሉት ነገሮች ላይ እነዛ ያለ መቋቋም ያደርጉት አለ። እንደ ምስራቅ አፍሪካ ጥሩ base አለ። ነገር ግን ምዕራብ ምስራቅና ምዕራብ ደቡብን ስናደርገው የት አካባቢ organized የሆነ ለአፍሪካ ለምስራቅ አፍሪካ ወይ ለምዕራብ አፍሪካ defend ለማድረግ ጥሩ አቋም ያለን ስንል አራቱ ምዕራብ፣ ምስራቅ፣ ደቡብ አንድ ላይ ሆኖ strong የሆነ base ይዘው ይህንን ነገር አፍሪካን ለመከላከል ከሌላው ጥቃት አሁን እንግዲህ ያልተገዛን ስንል በአብዛኛው እኮ አሁንም በቅኝ ዙር እየተገዙ ያሉ ሀገራቶች አሉ በየአፍሪካ ውስጥ ያልወጡ በተዘዋዋሪ አሁን ገና ይውጡልን እያሉ ባለፈው እንዳደረገችው አይነት ማሊ እንዳደረገችው ውሳኔ አይነት ያለው ገና እየደረስን ይሄ ምን ያስፈልገናል? ቀጣይም እኛ አንድ ስንሆን የሰለጠነ የአፍሪካ ሰራዊት ሲኖረን የሰለጠነ አስተሳሰብ ሲኖረን ጠንካራ ተወዳዳሪ command post ሊኖረን ይገባል። የአፍሪካ ህብረት በዛ አይነት አስተዋጽኦ ከበለጸገ ለውጥ ይመጣል የሚለውን ሀሳብ መስጠት ፈልጋለሁ።
መልካም መልካም፣ በጣም እናመሰግናለን ስለ ሀሳቦት። ደዋያችን ሰፋ ያለና ጥሩ ሀሳብ ነው የሰጡን። የእሳቸውን ሀሳብ በኋላ ላይ እናነሳዋለን። ዶክተር፣ ወደ አቋረጥኩት ሀሳብ እንመለስ። የአፍሪካ አንድነት ወደ አፍሪካ ህብረት ለውጥ ያደረገበትን ነው ሲያነሱልን የነበረው።
አዎ፣ እነዚህ መሰረታዊ ለውጦች መኖራቸው ለውጦቹ ምንድን ናቸው ተብሎ ቢጠየቅ በመሰረታዊ ሀሳብ ደረጃ በ principle ደረጃ ከ non interference ወደ non indifference መቀየሩ ብዙ ነገሮች እንግዲህ እንዲጠበቁ አድርጓል ከአፍሪካ ህብረት። ሌሎችም አሉ። ነገር ግን ወደ ጠየቁበት ጥያቄ ቀጥታ ወደ ነውጠኛ group ኦች መመስረት፣ ቡድኖች መመስረት በተመለከተ ያነሳሽው ሀሳብ አለ ሀይሜ፣ እና በዚያው ውስጥ አሁን ወደ ቦኮ ሀራምን እንደ case study ብቻ ወስደን ብናይ መሰረታዊ የሚሆነው በዛ ላይ የናይጄሪያ አንዳንድም of course ከማሊ ከተለያዩ ቦታዎች ያሉ ወጣቶች፣ በተለይም ናይጄሪያ ማይዱጉሪ አካባቢ ያሉ ወጣቶች በዲግሪ በ engineering፣ በ medicine፣ በ social science በተለያዩ ቦታዎች ዲግሪ አግኝቶ የመጀመሪያ ዲግሪ፣ ማስተርስ ዲግሪ እስከ ሶስተኛም ዲግሪ፣ ከዛ በኋላ ግን ስራ ያጣሉ። ስራ ሲያጡ በአንድ ዛፍ ስር ሁሉም ይሰባሰቡና አያችሁ እኔ እንዲህ አይነት ዲግሪ አለኝ፣ ያንተስ? የኔ ማስተርስ ነው፣ ያንተስ? እኔ በ engineering በዚህ በኬሚካል በዚህ በዚህ። እሺ ስራ አለህ? አላገኘሁም። ስንት ዓመት? 3 ዓመት። ያንተስ? 4 ዓመት፣ 3 ዓመት፣ 5 ዓመት፣ 6 ዓመት እስከ 10 ዓመት። ምክንያቱ ምንድን ነው? ምክንያቱ ምዕራባዊ ትምህርት ስለሆነ። ስለዚህ ከዛሬ ጀምሮ ቦኮ ማለት ምዕራባዊ ማለት ነው፣ ወይ ምዕራባዊ ትምህርት ማለት ነው። ሐራም ማለት ውግዝ ወይም መጥፎ ነገር። ስለዚህ ከዛሬ እነዚህ በሙሉ ሰበሰቡ ዲግሪዎችን ከዛው በዛው አቃጠሉ። አመሰራረቱን ልናገር ነው የፈለጉት። ካቃጠሉ በኋላ ከእንግዲህ ወዲህ ቦኮ ሐራምን የሚደግፍ ማለት ቦኮ የሆነውን ነገር ሐራም የሆነውን ነገር ምዕራባውያንን አንደኛ እዚህ ሀገራችን ያሉ በሙሉ የምዕራባውያን ወኪሎች ናቸው እንጂ ከአፍሪቃ የበቀለ የመንግስት አመሰራረት አይደለም። እኛን አይመሩንም። ሊመሩን ስለማይችሉ ራሳችን የምዕራባውያን ትምህርት የሚጻረር ነገር አቋቁመን ከአልቃይዳ፣ ከአልሸባብ፣ ከሌሎችም ሴሎች ጋር በመገናኘት ራሳችን ነፃ ማውጣት አለብን። ሀገራችን ነፃ ማውጣት አለብን። ነውጡ አጀማመሩ እንግዲህ ከስራ ማጣት፣ ከተስፋ መቁረጥ እና በተለይም ደግሞ የምዕራባውያን ትምህርት እውነትም የአካባቢን ባህል ቀደም ሲል ወንድሜ ታምራት ያነሳቸው አሉ። Indigenous ወይም ሀገር በቀል እውቀቶች ቦታ ማጣታቸው የሀገርን ችግር ከመፍታት አንጻር የታየ ሳይሆን በዋናነት የምዕራባዊን አጀንዳ ማስፈጸም ላይ ስለነበረ ይሄ በትልቁ ትልቅ ሚና ተጫውቶ ወደ ነውጠኝነት እንዲገቡ አድርጓል። የአልሸባብ አመሰራረቱ እንደዚሁ ለ27 28 ዓመታት ወደ ትምህርት ቤት የሚባል ነገር ያልገቡ ወጣቶች ተስፋ የሚባል ነገር ስላልነበራቸው ተስፋ ወደሚሰጥ አካባቢ፣ ምክንያቱም በተለይ ወጣትነት ራስን ፍለጋ ዘመን ስለሆነ ራሳቸውን የሚያገኙበትን መንገድ ከአልቃይዳ አመራር አገኙ። በዚሁ አይነት ተመሰረተ። በአጭሩ ለማጠቃለል ነው። ስለዚህ እነዚህ በመሰረቱ የሚመሰረቱበት ምክንያት አንድም በሀገራቸው ተስፋ ሲቆርጡ ያለው ትምህርት የነሱን ፍላጎት address የሚያደርግ የህዝቡን ችግር የሚቀርፍ ሳይሆን ብዙውን ጊዜ ተደጋጋሚ ሆኖ already ተዘጋጅቶ የተሰጠ ከመሆኑ የተነሳ የሀገርን ችግር የሚፈታ የወጣቶችን ተስፋ የሚያለመልም ሳይሆን የሚያጨልም ስለሆነ ከዚህ የተነሳ ወደ ግጭት፣ ወደ ነውጠኝነት፣ አንዳንዴም ደግሞ ቅጥረኛ ወደ መሆን፣ ቀጥሮ ገንዘብ ከተከፈለ መግደል፣ assassination፣ እነዚህ ወደ በዋናነት የዚህ እንትኑ አመሰራረት በብዙ ቦታ አንዳንዴ ከ ideology ጋር የሚገናኝ ቢሆንም አንዳንዴ ደግሞ radicalization የሚባሉት በመሰረቱ የአፍሪካው ነውጠኝነት ግን ከድህነቱ ጋር አብሮ የሚያያዝ ነው። እዚህ ላይ መሰመር ያለበት እነ ቢንላደን ንጉሳዊ ቤተሰብ ሆኖ የተነሱበት ድህነቱ ሳይሆን መላው ዓለም ከእንግዲህ ወዲህ በእስልምና መገዛት አለባት በሚል ትልቅ ፍልስፍና ምክንያት የዚህ የአሜሪካን foreign policy clash of civilizations ወይም የስልጣኔዎች ግጭት ላይ West and rest ብሎ በዋናነት እስላምን ለ Western civilization ወይም ለምዕራባውያን እንደ ጠላት አድርጎ ስለፈረጀ ለዚያ መልስ ለመስጠት ነው በዋናነት አመሰራረቱ። ከእንግዲህ ወዲህ ካሊፋት ተፈጥሮ ካሊፋት መላውን ዓለም የሚገዛ ከእንግዲህ ወዲህ የምዕራባውያን ፍልስፍና ብቻ ሳይሆን የ Islamic civilization መነሳሳት አለበት ብሎ በራሱ ሁሉም ሙስሊም የሚቀበለው አይደለም፣ ሁሉም እስልምና ሃይማኖት የሚወክልም አይደለም። ግን ሲነሳ በመጀመሪያ ከተጽዕኖ የተነሳ ነው። እንደ academician side መያዝ አንችልም። እኛ ሳይንሱን መሬት ላይ ያለውን መናገር ያለብን። ስለዚህ አመሰራረቱ ideology የታየበት ቢሆንም በአፍሪካ ውስጥ የነበረው ግን ከ poverty ጋር፣ ከድህነት ጋር፣ ከመልካም አስተዳደር እጦት ጋር የሀገርን ችግር ለመፍታት የተቀረጸ curriculum ሳይሆን የምዕራባውያንን ኮፒ ተደርጎ paste የተደረገ ከመሆኑ የተነሳ የወጣቶችን ተስፋ ከማለምለሙ የወጣቶች ችግር ለመፍታት ካለመቻሉ የተነሳ የተፈጠረ ነው። ይሄንን የአፍሪካ ህብረት ወይም ኢኮዋስ ለምሳሌ ኢኮዋስ ብዙ በጣም አስገራሚ ስራዎች ሰርተዋል። 15ቱም ሀገሮች አንድ ፓስፖርት ነው ያላቸው። ዛሬ እኛ ስንነጋገር አንድ ፓስፖርት ነው ያላቸው። ተሳክቶላቸዋል በብዙ ነገር። ለምሳሌ ጋምቢያ ውስጥ መፈንቅለ መንግስት ሲካሄድ የዛሬ 10 ምናምን ዓመት ቀጥታ በሴኔጋል የተመራ በናይጄሪያ የተመራ ኢኮሞግ የሚባል ሄደው ቀጥታ ያያ ጃሜን እስከ ስልጣን ውረድ፣ ለተመረጠው መንግስት አስረክብ ተከናወነ። ልክ ነው። ሴራሊዮን የተፈጠረው ችግር ውስጥ ገብቶ ማረጋጋት ችለዋል። ዛሬም በእርግጠኝነት ይችላሉ ብዬ አስባለሁ። ጊዜ ከተሰጣቸው እንዲያውም ይቅርታ ይደረግልኝና ከአፍሪካ አንድነት ይልቅ የበለጠ የሚሰማው ኢኮዋስ ነው። ጥንካሬ ስላለው በጣም ከፍተኛ ጥንካሬ አለው። ኢኮሞግ በጣም የታጠቀ እንትን ኃይል ነው ከዛ ውስጥ እና በአጭሩ እኛ በተቃራኒ ደግሞ ኢጋድ ላይ ያለው ጥንካሬ የዚያን ያክል አይደለም።
መልካም፣
እነዚያን በመለሰን ማየት ነው ብዬ አስባለሁ። ያ
እናያቸዋለን። አቶ ታምራት፣ በተለይ አሁን ዶክተር ያነሷቸው የእነዚህ የአሸባሪ ቡድኖች ከምስረታቸው ጀምሮ የምዕራባውያን ጣልቃ ገብነት ምን ያክል ተጽዕኖ እንደፈጠረ ነው አፍሪካ ሰላምና ጸጥታ ወይም ደህንነቷ ላይ ችግር እንዲሆን፣ በኋላም ደግሞ ለችግሮቹ መፍትሄ ለማበጀትም ደግሞ ሲባል የጸጥታው ምክር ቤት ውስጥ አፍሪካ በሌለችበት ነው ጉዳዩ የሚነሳውና እንዴት ነው የሚታየው? እስከምን ድረስ ነው ተጽዕኖ ይሄ በተለይ ጣልቃ ገብነቱና በቀጥታም ሆነ በተዘዋዋሪ የቅኝ ግዛቱ ጉዳይ?
የዚህ የጣልቃ ገብነቱ ጉዳይ ቅድም እንዳልነው ዶክተር እንደውም ያሉት ገንዘቡን የከፈለው ሰው ዘፈኑን ይመርጣል የሚል አባባል ሁሉ ጠቅሰዋል። እና እኛ በገንዘብም በድጋፍም በእርዳታም በሁሉም ነገር በትልልቅ ሀገሮች ስር እስከሆነ ድረስ፣ ለነገሩ ሙሉ በሙሉ አሁን እነሱ በፈጠሩት system ውስጥ ነው እንጂ ያለነው ልናመልጥ አንችልም። ለተወሰኑ ዓመታት ወደፊትም ይሄ በደንብ አዋቅረው የፈጠሩት ልክ የትም አይሄዱም አይነት ነው እያዩን ይመስለኛል። ምክንያቱም ህብረትም ፈጠርን፣ economic integration ም የኢኮኖሚ ትስስርም ለመፍጠር ይታሰባል በዚህ በ Pan Africanism ስር። እንደውም አንዳንድ የአፍሪካ ምሁራን የአፍሪካ ገንዘብ አንድ ገንዘብ ሁሉ currency ልክ ሌሎቹ እንዳላቸው ለየራሳቸው አሁን ዶላር፣ ፓውንድ፣ ዩሮ ዓለም ላይ dominant ናቸው። ልክ የአፍሪካም አንድ ገንዘብ ይኑር የሚል ሁሉ የሚያስቡ አሉ።
በእርግጥ ጥሩ ጥሩ ሀሳቦች፣ ህልሞች ከምስረታው ከ1963 ፈረንጅ በፈረንጅ አቆጣጠር በእኛ 55 ጀምሮ እስካሁን አለ። ጥሩ ጥሩ ህልሞች ይታያሉ። ግን አብሮ ሊሄድ የሚገባው ነገር ቅድም የምንለው ከፍተኛ ክፍተት የፈጠረ ነገር አለ። ለምሳሌ በሀብትና ሀብትን እኩል ተጠቃሚ አለመሆን፣ ተሳታፊ አለመሆን፣ ይሄ ቀላል ነገር አይደለም። ቅድም ዶክተር ያሏቸው አካባቢዎች አንድ ሶስት አካባቢዎች ነበሩ የአፍሪካ አጠቃላይ በዚህ በሽብርተኝነት። አንዱ ሶማሊያ ራሱን ችሎ ነው፣ ቅድም ያነሳ ነካ ነካ ያደርገነዋል። ሌላው የሳሄል አካባቢ ማሊ፣ ኒጀር፣ ቡርኪና ፋሶን የሚይዝ፣ ሌላው የቻድ ሐይቅ አካባቢ ቻድ፣ ኒጀር፣ ካሜሩን፣ ናይጄሪያን፣ ካሜሩንን ሶስቱን የሚይዝ እነዚህ አካባቢ ነው። እንግዲህ ይሄ ከየት መጣ? በ1983 84 አካባቢ ቢንላደን ከሳዑዲ ፓስፖርቱን ተቀምቶ ሲባረር ሱዳን ገባ፣ ጎረቤታችን። እዚህ ካርቱም ላይ international ማሰልጠኛ ከፈተ። በኋላ ግን ያው እኛ አንሰማውም፣ ግን እነሱ ደርሰውበት ስለሚከታተሉ የእስራኤልን መታ ሱዳንን መታች የሚል ነገር አለ። ኒውክሌር ነው ይባላል፣ መድኃኒት ፋብሪካ ይባላል ምናምን ከዚህ ጋር የተያያዘ ነገር ነው። ግን ጉዳዩ ከሱዳን ደግሞ በ1991 ሲወጣ የት ገባ? West Asia፣ ምዕራብ ኤዥያ፣ አፍጋኒስታን የችግሩ ቦታ እዛ ገባ፣ እስከ ኦባማ እስካስወገዱት ድረስ ማለት ነው። እና እኛ ጋር ለምንድን ነው የሚል አሁን ቅድም ዶክተር በስፋት ያነሱት ነገር አለ። ከ1.3 ወይም ከ1.25 ቢሊዮን የአፍሪካ ሕዝብ ውስጥ 446 የሚል አለ። እንደው ግማሽ ማለት ይቻላል የእስልምና እምነት ተከታይ ነው ቅድም በተባለው። እና የትምህርቱም ጉዳይ አለ፣ የዚህ ወደኋላ የመቅረቱም ጉዳይ አለ። በዛ በዛ ወደዛ የመሳብ ነገር ታይቷል። እሱ አንዱ ነገር ነው። እንግዲህ የመፈንቅለ መንግስቶቹ ጉዳይም እንደዚሁ ነው። ቅድም እንደምንለው ነው። የተወሰነ የ military ቡድን ይነሳና ማሊ በአንድ ዓመት ውስጥ ሁለት ጊዜ ነው ያለው። ሲገለብጥ ትንሽ ቆየና ገለበጠው እሱኑ መልሶ ማለት ነው። እና እንደዚህ እንደዚህ ቡርኪና ፋሶ አሁን የአፍሪካ ዋንጫ እየተካሄደ እዚህ ቡድኗ እዚህ ጨዋታ እዛ ጥር ላይ ሌላ ነገር ነው የነበረው። ይኸው ቀጥሏል። እንግዲህ ሌሎቹም እንደዚሁ ነው። ቅድም ያነሳሽው ግን በጣም መሰረታዊ ጥያቄ ነው። ወደፊት ምንድን ነው መደረግ ያለበት የሚለው ተግዳሮቶቹን ነካ ነካ ካደረግናቸው ቅድም ኢኮዋስ፣ ሳዲክ ዶክተር የነካኩት አለ። የኢኮዋስን ጥሩ ምሳሌ እሳቸው ሰጥተዋል። የሳዲክ ጋር ደግሞ ሞዛምቢክ ካቦ ዴላጎ የሚባል ቦታ አላት። እዛ ጋር የተነሳ ቡድን ነበረ። ይህንን ሳዲክ ከዚህ ከአፍሪካ ህብረት ምናምን አልጠበቅም። ራሱ ገብቶ እያገዘ ነው። እንደዚህ እነዚህ በጣም ጥሩ ነገር ነው የሚሰሩት። በዚህ በኩል ደህና ደህና ነገሮች እየተካሄዱ ነው። ሌላው የአፍሪካ Peace Fund የሚባል ለማቋቋም ጥረት በመደረግ ላይ ነው። ይህንን ከሌሎች አጋራት ጋር private sector የሚባለውን የአፍሪካ ውስጥ የግሉን ይህን ማሳተፍ ዞሮ ዞሮ ወደ ታች እንዲዳረስ እንዲሄድ ከተደረገ good governance መልካም አስተዳደር ሁልጊዜ ዋናው እሱ ነው። ኩዴታ እያለ አምባገነን እያለ ስለ ዲሞክራሲ ስለ ሰብአዊ መብት ምናምን ማውራት አይቻልም። ብዙ የህግ ማዕቀፍ አለ፣ ተቋማት ተቋቁመዋል። የአፍሪካ
የተቋቋሙት ተቋማት ራሳቸው ግን ምን ያክል ገለልተኛና ነፃ ናቸው? ምን ያክል ጠንካራ ናቸው?
እሱ ራሱ እንደገና political goodwill ም የሀገራትም የእነሱ ትብብር ከሌለ አፍሪካ ህብረት የሰላምና የደህንነት ምክር ቤት አሁን አንድ ጊዜ ለሶማሊያ አንድን ሰው nominate ያደርጋል። ሶማሊያ ሄዶ ልክ ኦሉሴጉን ኦባሳንጆ እኛ ጋር እንደሚመላለሱት በእኛ ጉዳይ ላይ ተመድበው ነው በአፍሪካ ህብረት ልክ የቀድሞ ፕሬዚደንቶቹን ስለሚጠቀሙ የጋናውን የቀድሞ ፕሬዚደንት ጆን ማሃማ እንደዚህ ይመስሉኛል፣ እሳቸውን ሶማሊያ እንዲሄዱ ብሎ ይሄ ምክር ቤቱ ለአፍሪካ ህብረት ያቀርባል እንዲጸድቅለት። ዞሮ ዞሮ ለምሳሌ ህገ መንግስታዊ ባልሆነ መንገድ አንድ ሀገር ውስጥ እንዲህ አይነት ነገር ተፈጸመ ሲባል ምክር ቤቱ ለአፍሪካ ህብረት ማዕቀብ እንዲጣል እንደዚህ እንዲደረግ ብሎ ሀሳብ ነው የሚያቀርበው፣ recommendation ነው የሚሰጠው። በዚህም ጉዳይ ላይ ሲያቀርብ ሶማሊያ አልቀበልም አለች። ይሄ አንድ ነገር ነው። አሁን ራሱ ይሄ ያፈጻጸም
መልካም፣ ምን ማለት ነው የሚለውን እናየዋለን። አቶ ታምራት ደዋይ ስላሉ መስመር ላይ ሀሳባቸውን እንስማ።
እሺ።
ሄሎ፣ ጤና ይስጥልን። ማን እንበል? ከየት ነው?
በላይ ከባሌ።
መልካም፣ ይቀጥሉ ሀሳቦትን።
በጣም ጥሩ ነው በእውነት እያዳመጥኩ ነው። ጥሩ ጥሩ እንግዶችን በእውነት አፍሪካ ህብረት ትላንት ምን ነበረ፣ ዛሬ ደግሞ እንዴት እየሄደ ነው፣ ወደፊት እቅዱስ ምን ይመስላል የሚለውን ነገር በእውነት እንግዶችሽን እጅግ እጅግ በጣም ላመሰግናቸው እወዳለሁ። ጥሩ ነገር እየተገነዘብኩ ነው። ነገር ግን እኔ አሁን ስለ አፍሪካ ህብረት ስናገር እኔ በጣም የሚገርመኝ ነገር አፍሪካዊ ሆኖ ለአፍሪካ ሀገሮች ሰላም፣ ልማት ሊሰራ ሲገባ ምን ያህል ይህን ስራ እየሰራ ነው ስንል እኔ እጅግ እጅግ በጣም የሚቀረን ይመስለኛል። በጣም ይቀረናል። ስለዚህ እኔ አሁን የዚህ የሰሞኑን ስብሰባ ሊግባቡበት የሚገባው ነጥብ ብዬ የማስበው just ለሀገሮች ሰላም፣ ልማት እየሰራን አይደለም የሚለው ነገር ላይ በትክክል ሊግባቡ ይገባል ብዬ አስባለሁ። በትክክል ሊግባቡበት ይገባል። ስለዚህ ከዚህ በኋላ እንዴት ማድረግ አለብን የሚለውን ነገር እኔ እርስ በርስ ተነጋግረው ጥሩ ውሳኔ ወስነው ቢወጡ እኔ በጣም ጥሩ ይመስለኛል። Even አሁን ሀገራችን ያለችበትን ሁኔታ ራሱ ይሄ የአፍሪካ ህብረት ምን ያህል ተቃውሟል፣ ምን ያህል ሀገር ትክክለኛ ነገር ነው ይዞ የተነሳ ችግር ለና ነው ችግር ውስጥ የገባቸው እና እዚችው ሀገር ቁጭ ብሎ ይህን ነገር እያወቁ ምን ያህል ለዚህ ነገር ድጋፍ ያደርጋሉ፣ ይሄ ነገር እንዲቀር ምን ያህል ድጋፍ ያደርጋሉ ሲባል ብዙ እጅግ እጅግ በጣም የሚቀረው ነው። ስለዚህ እኔ ከምዕራባውያን ተጽዕኖ እጅግ በጣም ሊላቀቁ ይገባል። ለሀገሮች ሰላም፣ ልማት በትክክል እኔ ሊሰሩ ይገባል። እኔ አሁን የመሪዎች ስብሰባ ውጤቱ እዚህ ላይ ካላተኮረ ሁሌ መገናኘት ብቻ ነው። ሁሌ መገናኘት፣ መበተን፣ መገናኘት፣ መበተን፣ ይሄ እንደዛ ነገር ነው የሚመስለው። ስለዚህ እኔ በትክክል እዚህ ነገር ላይ አውርተው ውሳኔ ይዘው እኔ ቢወጡ እጅግ በጣም ደስ ይለኛል የሚለውን ለማንሳት።
መልካም፣ እናመሰግናለን ደዋያችን ከባሌ ስላሰቡት። እንቀጥል አቶ ታምራት።
እንግዲህ በአምባሳደር አላላክም ባለው ዓለም አቀፍ ሕግና ልማድ መሰረት እነዚህ እንደ አምባሳደር የሚታዩ ናቸው። መልእክተኞች ሲባሉ የአንድ ዓለም አቀፍ ድርጅት፣ አህጉር አቀፍ ድርጅት መልእክተኞች የሀገርም ቢሆኑ ተቀባይ ላኪ ሀገር አለ። ሁልጊዜ ላኪ ሀገር ዝም ብሎ ስለላከው ብቻ እንደ አምባሳደርን ያው ይታወቃል፣ አይቀበልም። ያኛው የተለያዩ ምክንያቶች በማስቀመጥ ላይቀበለው ይችላል ማለት ነው። እዚህም ላይ አሁን የእኚህን መልእክተኛ ተልእኮና የስራ ሁኔታ አልቀበልም በማለቷ ሶማሊያ ሊቀር ችሏል። ማሳያነቱን የወሰድነው ትብብር በዚች ደረጃ እንኳን ገና ነው። እንግዲህ እነዚህ ሰዎች peace making የሚባለውን እንደዚህ negotiation፣ የማደራደር፣ የማነጋገር፣ ችግሮቹን በንግግር በጠረጴዛ እንዲፈቱ የሚለያዩ አካላትን የሚያደርጉ ሰዎች ናቸው። ያው እንደምናየው የታወቀ ስለሆነ ብዬ ነው እኛ ጋር ኦሉሴጉን ኦባሳንጆ እንደሚመላለሱ የአፍሪካ ህብረት እንትን በመሆናቸው ማለት ነው። እና አንዱ ይሄ ነው። ሌላው ራሱ የሰላምና ደህንነት ምክር ቤቱም አንዳንድ ጊዜ በትክክል ልክ እንግዲህ አንድ ሰው ምን ይል ነበረ UN ን ሰዎች UN perfect እንዲሆን ይጠብቃሉ። UN imperfect በሆነ ዓለም ውስጥ ያለ ስለሆነ እንዴት ብቻውን perfect ይሆናል የሚል ጸሐፊ ትዝ ይለኛል። እና የአፍሪካ ህብረትም የአባላቱ እኮ ውጤት ነው። የአፍሪካ ህብረት የሰላምና ይሄ የደህንነት ምክር ቤቱም ያው ነው። እና ምን ይደረጋል? ቻድ ኢድሪስ ዴቢ የሚባሉ መሪ ይገደላሉ። ከዛ ህገ መንግስታዊ ባልሆነ መልክ ደግሞ ስልጣን ይያዛል። ህገ መንግስታዊ በሆነ መልክ ስልጣን መያዝ የሰላምና የደህንነት ምክር ቤቱ ከተቋቋመበት ይህን ማውገዝ፣ በዚህ ላይ አስፈላጊ እርምጃ መውሰድ የሚለው አንዱ ሆኖ እያለ endorse አረገው፣ ተቀበለው። በቃ የቻድ ልዩ ሁኔታ special ሁኔታ መሆኑን በመገንዘብ እንዲህ እንዲህ አይነቱ ነገር አሁን በዚህ በስራው ላይ ቅድም ከምንለው ከፈንዱ ከመሳሰሉት ጋር ተግዳሮት ይሆንበታል እና ሆኖበት እየታየ ነው ያለው ለማለት ነው።
መልካም ዶክተር፣ ቀደም ሲል የኢጋድን ጉዳይ አንስተው ነበር ሀሳቡትን ያቋረጥኩት። የኢኮዋስን እንደ መልካም ምሳሌ አንስተናል። በኢጋድ በኩል ያለውን ደግሞ እስቲ።
አዎ፣ ምናልባት ስለ ኢጋድ ሳላነሳ በፊት ወንድሜ ታምራት ያሉትን ለማጠናከር፣ በተለይ በአፍሪካ አንድነት ወይም አባል አገሮች፣ በአፍሪካ ህብረት አባል አገሮች መካከል ያለው መተማመን በጣም ብዙውን ጊዜ ጥያቄ ምልክት ውስጥ የሚገባ ነው የሚሆነው። ብዙውን ጊዜ ለምሳሌ ሊቢያ እንድትወረር ምዕራባውያን ሀሳብ ሲያቀርቡ አፍሪካ ዩኒየን በፍጹም አላማከሩ። እንዲያውም የአፍሪካ ዩኒየን ተቃወመ። South Africa ና ኢትዮጵያ ፊት ለፊት ተጋፈጡ። ነገር ግን ከጀርባ ሄዶ ደግሞ ወደ ፓሪስና ወደ ለንደን በመሄድ በርቱ፣ ጋዳፊን ቶሎ ብላችሁ አፈናቅሉ የሚሉ ደግሞ የአፍሪካ ህብረት የአፍሪካ ሀገር መሪዎች ወንድሞቻችን አሉ። እንዲህ አይነት መከፋፈል በውስጣችን እስካለ ድረስ ለምንመኛት በተለይ 2063 ብለን ለምንመኘው አፍሪካ በጣም አስቸጋሪ ነው እና ያ የህብረቱ ችግር እንዳለ፣ በተለይ የአንድነት ችግር፣ የመደማመጥ የመሳሰብ ችግር እንዳለ ለማጠናከር ስለፈለግኩ ነው። ኢጋድን ከኢኮዋስ ከኢኮኖሚ ጥንካሬው፣ ከፖለቲካ ጥንካሬው፣ ከ information ጥንካሬው ጋር ስናወዳደር ወይም ደግሞ ከሳደክ ጋር ስናወዳደር ደከም ብሎ የምናገኝበት ምክንያቶቹን በዝርዝር መናገር አስቸጋሪ ይሆናል። ነገር ግን ስሙ ራሱ ኢጋድ Intergovernmental Development፣ አሁን ስሙ East Africa የሚል ነገር የለውም። ምክንያቱም East Africa ታንዛኒያ፣ ኬንያንና ዩጋንዳን ብቻ፣ አሁን ቡሩንዲና ሩዋንዳ ተቀላቅሎበታል። Horn of Africa ንም ስሙ ራሱ ለምሳሌ አሁን ኢጋድ የምንለው IGAD የኔ ልጅ በመጽሐፍ ውስጥ ብታነብ ወይም ደግሞ አንድ የኤዥያ ተማሪ፣ የቻይና ተማሪ በመጽሐፍ ውስጥ ቢያገኝ ኢጋድ የት እንዳለ ማወቅ አይችልም። Intergovernmental Development Agency ነው የሚለው እንጂ አሁን ኢጋድነቱ የቱ ጋር ነው ያለው? ስሙ ራሱ ውክልናው Horn of Africa ን የሚያሳይ ነገር ምንም የለውም። ስሙ ራሱ በስም ላይ ብዙ ነገር አለ። ስሞችም ይቀየራሉ እንደየፖለቲካ ሁኔታዎች እና ከስሙ ጀምሮ በመዋቅሮቹም ውስጥ እንደዚህ በአመራረጥ ማካሄዶቹም ላይ ጥያቄዎች፣ በእርግጥ የራሱን አቅም እንዲያው መገንባቱም ላይ ግጭትን ከመከላከሉም አንጻር ጥሩ contribution ያደረገ ቢሆንም ብዙ ይቀረዋል የሚል ብዙ ጥናታዊ እንትኖች አሉን። በየጊዜው የኛ ተማሪዎችም እየላክን አሁንም ከነሱ ወዲያ next week ም በዚህ ጉዳይ ላይ ስብሰባዎችም ስላሉ በሙሉ ምስጢሮችን ከማውጣ በአጭሩ ብዙ መስራት የሚገባቸው ነገሮች አሉ ኢጋድ አካባቢ ከሌሎቹ ጋር ሲወዳደር።
መልካም። ምናልባት የሌሎቹ እንደ ማሳያ አንስተናል። እስቲ የምስራቅ አፍሪካን በተለይ አፍሪካ ቀንድን ችግሮች ደግሞ ኢትዮጵያን ጨምሮ አቶ ታምራት።
ጥሩ። የአፍሪካ ህብረት በዚህ በአፍሪካ ቀንድ ላይ ወይም በምስራቅ አፍሪካ እኛ ባለንበት ቀጠና ላይ ግጭቶችን በማስወገድ ይህን ያህል ጎላ ያለ ሚና ነበረው ለማለት ትንሽ እንትን ይላል። ምክንያቱም የመጀመሪያው የዚህ በባድመ ምክንያት እኛና ኤርትራ ስንዋጋም ያኔም UNMEE ነው UN ያለው በሙሉ። አሁን አሚሶም ሲል A ይመጣል ለሶማሊያ፣ UN UNMEE ምናምን ካለው የነሱ ነው የሚበዙት። ሰላም ማስከበር ስራዎች የተሰሩት በእነሱ ነበረ ያኔ። እንግዲህ ከዛ በመቀጠል የመጣው ችግር ሱዳን ነው። ሱዳን የመፈንቅለ መንግስቱ ጉዳይ ሁልጊዜ እንግዲህ ወታደራዊ መሪዎች ናቸው ያሉት ኒሜሪ፣ ከዛ እኚህ አሁን ወደ እስር የገቡት ጀነራል፣ እንደገና አሁንም ያሉት እና ሲቪሉን አስተዳደር ሁሉ እንትን የማድረግ ነገር ይህን ያህል አሁንም significant የሆነ እርምጃ አልወሰደም። ግን ቅድም በሊቢያ ላይ ዶክተር እንዳነሱት ጋዳፊን ያኔ በሰላም ብትፈቱት ምናምን ብቻ ነው ያለው። እዛ ግን የተለየ ሁኔታ ነው ያለው። Arab Spring መጣ። Arab Spring ወደ አፍሪካ ሲደርስ ቱኒዚያና ግብፅ የመንግስት ለውጥ አመጣና ብዙ ችግር ሳያስከትል ሄደ። Arab Spring ኡ የመንና ሊቢያ ላይ የውጭ ኃይሎች ፍላጎት በጣም በሰፋ ሁኔታ ስለነበረበት ቀጥሏል እስካሁንም ማለት ነው። በጣም ብዙ ናቸው ተሳታፊዎቹ። ወደኛ ጉዳይ ስንመጣ በዚህ በሰላም ማስከበር ላይ ሰላም እንዲፈጠር ጥረት በማድረግ በኩል አሁን የኛን ስል ኢትዮጵያ ያለችበትንና ያለፈው የህልውናው ጦርነት ከዚህ ከሽብርተኛው የህወሓት ቡድን ጋር ባደረግነው ላይ አሁን ኦሉሴጉን ኦባሳንጆ እንግዲህ ሰላማዊ ጥረቶች ሲካሄዱ ነው የቆዩት። ግን ሰላም የኢትዮጵያ መንግስት በፊትም እምቢ አላለም ነበረ። በዛ በኩል ያለው እምቢተኝነት እኔ የእብጠት በኃይል ነው ሁሉን ነገር የምቆጣጠረው የሚል ፍላጎት ነው ከመጀመሪያው ጀምሮ የነበረው። አፍሪካ ህብረት በዚህ በምስራቅ አፍሪካ በአፍሪካ ቀንድ በተለይ ምስራቅ አፍሪካ ስንል ትንሽ ችግሩ ያለባቸው እነዚህ ቅድም ዶክተር ያሏቸው እንደ አጋጣሚ ሆኖ ኡጋንዳ የኮንጎ ዲሞክራቲክ ችግር እየሳባት አንዳንዴ ገባ ወጣ ትላለች እዛ ለራሷም ደህንነት ስትል። ከዛ ውጭ ታንዛኒያ፣ ኬንያ ምስራቅ አፍሪካ ትልቅ ስለሆነ እነዚህ ሰላማዊ ናቸው። ታንዛኒያ፣ ኬንያ እንግዲህ እኛ ጋር ያው ባለፈውም ከኤርትራም ጋር እሱን አዲሱ መንግስት የለውጡ መንግስት ሲመጣ በሰላም ስምምነት ዓለምን ባስደነቀ ሁኔታ ፈቶታል። ይሄ ደግሞ ያልታሰበ ችግር ነው። ይሄም ደረጃ በደረጃ መሄዱ አይቀርም። ዞሮ ዞሮ Restrain የሚሉት እንዲህ የዲፕሎማሲ ቀስ እያላችሁ እንደው አታክርሩት ምናምን ይላል። እዚሁ ነው ያለው። ምንም የሚከለክለው ነገር የለም። ህብረቱ ያን ያህል ግን ጎላ ሚና እየተጫወተ ነው ለማለት።
መልካም ውይይታችን አላበቃም። ጥቂት ረፍት ወስደን ስንመለስ መፍትሄዎቹ ምን መሆን አለባቸው፣ ጠንካራ እንዲሆን ህብረቱ ከአባላት ሀገራትስ ምንድን ነው የሚጠበቀው የሚሉትን ነገሮች እናያለን። ተመልካቾች በመከታተል ላይ የምትገኙት ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የአፍሪካ ሰላምና ጸጥታ ጉዳይ እያነሳን እየተወያየን እንገኛለን። እናንተ በያላችሁበት በስልክ መስመራችን 011 551 2080 በመደወል ሀሳባችሁን ልታጋሩን ትችላላችሁ። ከአፍታ ረፍት በኋላ እንመለሳለን።